አቶ ትዝታው ሳሙኤል ወደ አሜሪካ መመለሱ ተገለጸ።
በሰላም በሰላም ተገብቷል። ክብር ለኢየሱስ ይሁን።
ከሀገር እንዳይወጣ እገዳ ተጥሎበታል ተብሎ የነበረው ፓስተር ትዝታው ሳሙኤል ከሀገር መውጣቱ ተሰማ።
አንለቀውም፣ በተገኘበት ይገደል። ከዚህ በኋላ ማንንም ይቅር አንልም።
የህልሞን ቤትና የንግድ ማዕከል በመሃል አዲስ አበባ ውስጥ እንዲኖሩት ይፈልጋሉ? እንግዲያውስ ከቴምር ሪል ስቴት መልካም ዜና አለን። ከ7 በላይ ሳይቶችን በታማኝነት ሰርተን አስረክበን አሁንም በድጋሚ ፒያሳ ላይ G+5 ቅንጡ የገበያ ማዕከል ሽያጭ ጨርሰን የመጨረሻዎቹ አምስት ሱቆች ብቻ ነው የቀሩ። አፓርትመንቶችን በሊሴ ገብረ ማርያም፣ በተክለ ሃይማኖት እና በአያት ላይ በ10% ቅድመ ክፍያ ለሽያጭ አቅርበናል። ቀሪውን 90% ያለምንም ወለድና የግንባታ እቃዎች ጭማሪ በኢትዮጵያ ብር ከፍለው የሚጨርሱት፣ 30% እና ከዛ በላይ ለሚከፍሉ ከከፈሉት ላይ እስከ 25% ቅናሽን አዘጋጅተናል። ለበለጠ መረጃ ይደውሉ።
ሰላም ጤና ይስጥልኝ። እንደተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምን ቆያችሁልኝ? ሰበር ብዬ ልንገራችሁ፣ አሳዛኝ ብዬ ልንገራችሁ አላቅም። እንግዲህ አቶ ትዝታው ሳሙኤል እንግዲህ ከሀገር እንደወጣ እየሰማን ነው የምንገኘው። በጣም ያሳዝናል፣ በጣም ያስገርማል። ማንኛውም የቪዲዮ ሁላችሁም like ማድረጋችሁ እንዳትረሱ። መጀመሪያ ዜናውን ሰምተን እንመለስ።
ከሀገር ወጥቷል። ከሀገር እንዳይወጣ እገዳ ተጥሎበታል ተብሎ የነበረው ፓስተር ትዝታው ሳሙኤልም ከሀገር መውጣቱ ተሰማ። ትናንትና የቅርብ ጓደኞቹ ፓስተር ትዝታው ሳሙኤልም በሰላም ወደ አሜሪካ እንደሸኙትና እንዲሁም ደግሞ መልካም ጉዞ እንደተመኙለት ገልጿል። ይህም ከዚህ ቀደም ሲነገር የነበረው ማለትም ታግዷል ወይም ደግሞ ፖሊስ ይፈልገዋል የሚለውን ወሬ ውድቅ አድርጎታል ነው የተባለው።
አቶ ትዝታው ሳሙኤል ወደ አሜሪካ መመለሱ ተገለጸ። የ plus ምልክቷን እየተጫናችሁ አምስት አምስት ጊዜ copy link እያደረጋችሁ እስቲ ተከታተሉ። የቤተ ክርስቲያኒቷ የሕግ ክፍል የሆኑት በማህበረ ቅዱሳን ቴሌቪዥን ቀርበው ፓስተር ትዝታው ሳሙኤል ከሀገር እንዳይወጣ እገዳ ተጥሎበታል፣ ፖሊስም እየፈለገው ነው ብሎ መግለጻቸው የሚታወስ ነበር። ሆኖም ግን ትላንትና የቅርብ ጓደኞቹ ይህንን ፎቶ በመለጠፍ ፓስተር ትዝታው ሳሙኤል በሰላም ወደ አሜሪካን እንደሸኙትና መልካም ጉዞም እንደተመኙለት ገልጸዋል። ይህም እንግዲህ ከዚህ ቀደም ሲነገር የነበረው ታግዷል ወይም ደግሞ ፖሊስ ይፈልገዋል የሚሉ ነገሮች ብዙዎችን እያነጋገረም ይገኛል።
ማቅረብ ብቻ አይደለም፣ እለት እለት ክትትል እያደረግን በግለሰቡ ላይ የመያዣ ትዕዛዝ ወጥቷል። የመያዣ ትዕዛዝ መውጣት ብቻ አይደለም፣ ግለሰቡ በውጭ ክፍለ ዓለማት የኖረ እንደመሆኑ መጠን ከኢትዮጵያም ሊወጣ ይችላል የሚል ስጋት ስለነበረ ከሀገር እንዳይወጣ እንዲታገድ ጥያቄ ባቀረበው መሰረት ከሀገር እንዳይወጣ እንዲታገድ አድርገናል።
ሰበር መረጃ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክስ ተመስርቶበት ከሀገር እንዳይወጣ እግድ ተጥሎበታል ተብሎ ሲነገር የነበረው ፓስተር ትዝታው ሳሙኤል ወደ አሜሪካ መመለሱ ወዳጆቹ ገልጸውልኛል ሲል ዘሀበሻ ገልጿል። ይህ ክስተት ፖሊስ ፈልጌ አጣሁት ያለው ግለሰብ እንዴት ከሀገር ሊወጣ ቻለ የሚል ጥያቄ በማስነሳት የሕግ የበላይነት ጉዳይ በድጋሜ አነጋጋሪ አድርጎታልም ብለዋል።
የሰማችሁ ነው እንግዲህ በጣም የሚያሳዝን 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 ዜና ነው እና እንደፈለጋችሁ ቤተክርስቲያን ሰድባችሁ፣ አንቋሻችሁ፣ ቅዱሳንን ሰድባችሁ፣ የማይመለከታችሁን አውርታችሁ፣ ጳጳሳትን ግብረ ሰዶማውያን ናቸው ብላችሁ፣ okay ጣዖት ነው ብላችሁ፣ ክርስትናን ጣዖት ነው ብላችሁ፣ ታቦት ይፈለጥ ብላችሁ የማታሰሩበት ሀገር አንድ አለች። እሷም ኢትዮጵያ እንደምትባል መረዳት ችለናልና እስቲ ካሁን በኋላ ምን እንደሚፈጠር የምንመለከት ነው የሚሆነው። ይህም ዜና እንግዲህ የውሸት ነው የሚል ነገር ጠርጥሬ ነበር። ነገር ግን ራሱ ትዝታው ከሄደበት ቦታ ከደረሰ በኋላ post ያደረገው ቪዲዮ አለ።
በሰላም በሰላም ተገብቷል። ክብር ለኢየሱስ ይሁን። አሜን።
በዚህ መንገድ ትዝታው ሳሙኤል ወደ መጣበት ተመለሰ፣ በሰላም ገብተናል ብለው ተናግሯል። ወይስ የተጠበቀ ነው? መጀመሪያም በሰላም እንደሚመለስ አረጋግጦ ነው የመጣው እንጂ ባያረጋግጥ አይመጣም። በእኛ አባቶች በኩልም ድጋፍ አግኝቶ፣ በጳጳሳት በኩልም፣ በሕግ በኩል፣ በመንግስት በኩል ድጋፍ አግኝቶ፣ በሁሉም በኩል ድጋፍ አግኝቶ የመጣ ሰው ነውና እኔ በጣም ያሳዝነኝ የሃይማኖት ተቋም የሚባል አካል እንዳለ የሚታወቅ ነውና የምን የሃይማኖት ተቋም ናችሁ እናንተ? የትኛው ሃይማኖት ናችሁ? ኦርቶዶክስ ወታለች ነው ከዛ ውስጥ okay እኩልነትን የማታሰፍኑ ከሆነ፣ በነገራችን ላይ ወንድማችን እፎይ ጥፋት ሲያጠፋ መግለጫ ስታወጡ ነበር፣ የተለያዩ ነገር ስታደርጉ ነበር። የታለ ይሄ ተሳድቦ እንደፈለገ ሲያንቋሸው ተመልሶ ሲሄድ ለምን ዝም አላችሁ? ይሄ ሰው ምን የሚያክል ትልቅ power ያለው ሰው ከጀርባው እንዳለ የምንመለከትበት የምንረዳበት ነገር ነውና ለማንኛውም እናንተ ብቻ ይኑራችሁ፣ እናንተ ብቻ ከኦርቶዶክስ አትሁኑ እንጂ የፈለጋችሁ ሁኑ፣ እንደፈለጋችሁ አድርጋችሁ መታችሁ ጨፍራችሁ መሄድ ትችላላችሁ። እዚያ ግን አንድ ነገር mention ማድረግ የምፈልገው ነገር እኔ እውነት ይሄ ሰው ተከሶ መንግስት መያዝ ፈልጎ ይሄን ሰው ፈልጎ ካጣው በጣም ያሳዝነው ነገር አንድ ግለሰብ ኢትዮጵያዊ ሰው መጥቶ በዚህ መንገድ አፍንጫችን ላይ ሸንቶ፣ okay አፍንጫችን ላይ መጥቶ ሚኒያ ዳሽ ላይ ተከራይቶ ዘፍኖ አስጨፍሮ ለጣዖት ህዝቡን ገብሮ ወጣቱን ለጣዖት ገብሮ ተመልሶ ሲሄድ ምንም ያላረገ መንግስት ነገ የውጭ ጠላት የውጭ ወራሪ መጥቶ እንደዚህ እንደፈለገ ቢያደርገን ምንም እንደማያደርገን፣ ምንም ዋስትና እንደሌለን እዚህ መረዳት አለብን። By the way ለምን ብትሉ አንድ ኢትዮጵያዊ መያዝ ያልቻለ፣ አንድን ግለሰብ መያዝ ያልቻለ ሰው ነገ የውጭ ወራሪ ተደራጅቶ ቢመጣ ምንም ሊያደርገው አይችልም። ልትይዙ አትችሉም። ይሄን እንኳን አልያዛችሁም እንኳን እሱ ይቅርና እውነት መያዝ ከፈለጋችሁ ማለት ነው። እውነት መያዝ ፈልጋችሁ ካመለጣችሁ ግን እዚህ ጋር የምንረዳው መያዝ አልቻላችሁም ሳይሆን መያዝ አልፈለጋችሁ የሚለው ነገር እንደ point እንወስድና እናልፋለን። ለማንኛውም ትዝታው ሳሙኤል እንግዲህ ከሀገር እንዳይወጣ እንደተደረገ የቤተክርስቲያኗ ሕግ አካላት የሚመለከተው አካል ማህበረ ቅዱሳን ሚዲያ ላይ ወጥቶ ሲናገር ነበር። ነገር ግን አልተሳካም።
አንለቀውም፣ በተገኘበት ይገደል። ከዚህ በኋላ ማንንም ይቅር አንልም። ይህንን መልእክት ስሙት። በጣም ድፍረት ነው። የተዋሕዶ ልጆች አዳምጡት።
የምንሸከመውን ታቦት የሚባለውን ነገር እኔ እየዳሰስኩ እየቀባው ዘይት እየቀባው እሸከም ነበረ። ከባድ ነው በጣም። ያ ለብሶ ሲወጣ ሰዎች ይነጠፋሉ እንደ ሻሽ።
ምንፍቅና ራሱን የቻለ በቁም የመሞት ስራ ነው። ይህን እምነት የምትከተሉ ወንድሞቻችን እህቶቻችን፣ እንደዚህ አይነት ጸበል የሚዘሩ ፓስተር ነን ባዮች፣ ነብይ ነኝ ባዮች ሲከሰቱ እናንተም ዝም ማለት የለባችሁ። ምክንያቱም እስኪ የትኛው ጊዜ ላይ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፕሮቴስታንት እምነት ተከታዮች ላይ ደርሳ የምታውቀው? ሁሉም ሰው ይመጣል፣ ቤተክርስቲያንን መሳደብ ነው ስራው የሚሆነው። ስለዚህ ሁልጊዜ ቤተክርስቲያናችን ያስተማረችን ስለ ፍቅር፣ ስለ አንድነት መስበክ ብቻ ነው። አይዞ ትዝታው፣ ማንም አጠገብ አይደርስም። ምክንያቱም አንተ በቁም ሞተሃልና። ስለዚህ የተዋሕዶ ልጆች ለእንደዚህ አይነቱ ግለሰብ በቁም ለሞተ ሁላችሁም comment ላይ ነፍስህን ይማረው እያላችሁ comment ኡን በሙሉ አጥለቅልቁልኝ።
የምንሸከመውን ታቦት የሚባለውን ነገር እኔ እየዳሰስኩ እየቀባው ዘይት እየቀባው እሸከም ነበረ። ያ ለብሶ ሲወጣ ሰዎች ይነጠፋሉ እንደ ሻሽ መሬት ላይ። በዛ ቅርጽ ላይ ለተሰየመው ስምና ለሚመለከው በዛን ቀን ለተሰየመው አምላክ
ወደ እግዚአብሔር ታቦት እጁን የዘረጋ ኦዛን። ኦዛን በሁለተኛ ሳሙኤል ምዕራፍ 6 ቁጥር 6 ላይ የምናገኘው ነው። ዛሬም ይዘገይ እንደሆነ እንጂ ቅስፈት አለ። እግዚአብሔር ቁጣው ይመጣል። ንስሐ ግባ። አፉን በእግዚአብሔር ላይ ያላቀቀ፣ በእግዚአብሔር ሥራ፣ በእግዚአብሔር ድርጊት ላይ ክፉን የተናገረ፣ በትዕቢት የቆመ የኦዛን ስብራት እንደሚያጋጥመው፣ የኦዛን ስብራት ደግሞ ሞትን እንደምታስከትል ማመን አለብን። ንስሐ ግባ። የአብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ አንድነት በሕይወታችን ላይ ለዘላለም ይኑር፣ አሜን። የተወደዳችሁ የእግዚአብሔር ልጆች፣ አሁን የምትሰሙት የትዕቢተኛ ድምፅ ነው። አሁን የምትሰሙት ወደ እግዚአብሔር ታቦት እጁን ሰዶ የተቀሰፈው የኦዛን ስብራት ነው። ታቦት እግዚአብሔር እንድንጠቀምበት የሰጠን ነው። በዘጸአት ምዕራፍ 25 ላይ፣ በዘጸአት ምዕራፍ 37 ላይ እግዚአብሔር እንድንጠቀምበት ታቦትን ሰጥቶናል። ጣዖት ግን ከሰይጣን የሆነ እግዚአብሔር እንዳንከተለው፣ እንዳንፈልገውና እንዳንሽተው ያዘዘንና ያስጠነቀቀን ነው። በዘጸአት ምዕራፍ 32 ላይና በዘጸአት ምዕራፍ 20 ላይ ከእግዚአብሔር ከአምላክህ በቀር ሌሎች አማልክት አይሁንልህ የሚለውን ቃል አስቡ። ታቦት አስርቱ ትእዛዛት የተጻፈበት፣ በኋላም አልፋና ኦሜጋ ፊተኛውና ኋለኛ የሚለው ህቡዕ ስም የተጻፈበት ነው።
ይህንንም በዘጸአት ምዕራፍ 20 ላይ እንደዚሁም ደግሞ በራእይ ዮሐንስ ምዕራፍ 22 ቁጥር 12 እና በራእይ ዮሐንስ ምዕራፍ 1 ቁጥር 8 ላይ ትመለከቱታላችሁ። ታቦተ እግዚአብሔር በእስራኤል በሥጋ ማህበር እግዚአብሔር ከእነርሱ ጋር የመውጣታቸው ምልክት፣ የድላቸው ምልክት፣ እግዚአብሔር እንደወጣ የሚያውቁበት ምልክት ነው። ይህንንም በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 3 ቁጥር 4 ላይ ተመልከቱ። ታቦት እግዚአብሔር በደመና ሕዝቡን ያነጋግርበት የነበረ ነው። በዘጸአት ምዕራፍ 33 ቁጥር 6 ላይ እግዚአብሔር ሕዝቡን በታቦቱ ላይ አድሮ ያነጋግር ነበረ። እስራኤል ለታቦት ይሰግዱ ነበረ። በዘጸአት ምዕራፍ 33 ቁጥር 10 ላይ በድንኳኑ ፊት በእግዚአብሔር ታቦት ፊት ሰገዱ ይላል። ታቦተ ጽዮን ወይንም ታቦተ እግዚአብሔር ከጣዖት ጋር ያላትን ግንኙነት በአንደኛ ሳሙኤል ምዕራፍ 5 ቁጥር 1 ላይ እንመለከታለን። ዳጎን የሚባለውን ጣዖት ያፈራረሰች የእግዚአብሔር ታቦት ታቦተ ጽዮን ናት። በእስራኤል ዘንድ ታቦት የእስራኤል አምላክ ተብሎ ይጠራል። ይህንንም በመጽሐፍ ቅዱሱ ላይ በአንደኛ ሳሙኤል ምዕራፍ 5 ቁጥር 11 ላይ እንመለከታለን። በሐዲስ ኪዳን ታቦትና ጣዖት ግንኙነት የላቸውም። አሁን ስትሰሙት እንዳያችሁት ጣዖትና ታቦትን ያለየ፣ እኔ የሚገርመኝ ነገር እውነት የኢትዮጵያ ኦርቶዶክስ ቤተክርስቲያን አገልጋይ ነበረ ወይ? ይሄ ምን ያህል የአእምሮ መቀንጨር ያለበት እንደሆነ፣ ነገር ግን ታቦትና ጣዖት በፍጹም የማይገናኙ እንደሆነ ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 15 ላይ ነግሮናል። ታቦት በዚህ ምድር ብቻ አይደለም፣ በሰማያዊው መቅደስ፣ በዚህ ምድር መቅደስ ብቻ አይደለም፣ በሰማያዊው መቅደስ በእግዚአብሔር ዙፋን ላይ የሚታይ እንደሆነ በራእይ ዮሐንስ ምዕራፍ 11 ቁጥር 19 ላይ ከዚህ በኋላ በሰማይ ያለው የእግዚአብሔር መቅደስ ተከፈተ፣ እግዚአብሔር ታቦቱ በመቅደሱም ታየ ይላል። የእግዚአብሔር ታቦት በመቅደሱም ታየ ይላል። ስለዚህ ይሄንን ማመንና ማወቅ ያስፈልጋል። ታቦትንና ጣዖትን መለየት ያስፈልጋል። እንዲሁ ብቻ በእግዚአብሔር ስራ ላይ አፍን ማላቀቅ አይገባም።
ይሁን እንግዲህ አባታችን ጤና ይስጥልንና ወንድማችን ፓስተር ትዝታው እንግዲህ ወይም ትዝታው ሳሙኤል በቁሙ የሞተ ሰው ነው። ማንም ሊነካው አይችልም። ታሰረ አልታሰረ መጀመሪያ ነው በሰይጣን አሰራር በጣዖት አምልኮ ታስሮ ያለ ሰው ነው። ህዝቡን በምን አይነት ሁኔታ አሳይተናል ከዚህ በፊት ቪዲዮ በምን አይነት ሁኔታ ለወጣቱን ምን ያክል እያስጨፈረ እንደነበረ፣ okay፣ ምን ያክል ወንድ ለወንድ ሴት ለሴት ሲጨፍሩ እንደነበረ፣ ምን ያክል ባለ አለ እያሉ ሲጨፍሩ እንደነበረ፣ በጌታ ላይ ሲያላግጡበት እንደነበረ አይታችኋል፣ አሳይተናችኋል፣ ተመልክታችኋል። ይሄ ባለበት ቦታ ይሄ ሰው መጀመሪያ ነው በዲያብሎስ እስራት ታስሮ የነበረ ሰው ነው። አሁን ደግሞ መጥቶ ብዙ ወጣቶችን ለሱ ገብሮ አሳስሮ ሄደ። ቢወጣ እንግዲህ የሞተ ሰው ነውና ነፍሱን ይማር ከማለት ውጪ ምንም ልናደርግ አንችልም። ነገር ግን ታዝበን እናልፋለን። ምን ታዘው ማለት ነው? የሀገሪቷን መንግስትና የቤተክርስቲያኒቷን አባቶች ታዝበን ነው የምናልፈው። የሀገሪቷን መንግስት የቤተክርስቲያኒቷን አባቶች ታዝበናችሁ እናልፋለን። ለማንኛውም ጌታ አንድ ቀን ዋጋችሁን ይመልስላችኋል። ከዚህ ቤት እንደምለው እንግዲህ እግዚአብሔር ፈርዖንን ሲያጠፋው okay ስንት መቶ ሺህ ዓመት እስራኤላውያን ገዝቷቸው አሳራቸውን ሲያበላቸው እግዚአብሔር አንድ ቀን የአንዲት ራሔል እንባ ተመለከተ፣ ወደ እስራኤል ሰደደ ነብዩን። በዚህ ሰዓት ነበር ነብዩ ሲሄድ አልለቅም ሲል እሱም ብቻ ለሚያጠፋው ፈርዖን ሲጠፋ የፈርዖን ወታደሮችም ጭፍሮችም አብሮ ነው የጠፉት። Okay ነገም እግዚአብሔር እቺ ሀገር ተመልክተው በዚህ መንገድ እቺ ቤተክርስቲያን ላይ ብዙ ነገር ስታደርሱ፣ ህዝቡ ላይ ብዙ ስቃይ ስታደርሱ የዚህ ሀገር መሪዎች የዚህ ሀገር ገዢዎች ዋናው ለማጥፋት ሲመጣ የሚያጠፋው ጭፍሮቹንም ነው፣ እናንተንም ጭምር ያጠፋችኋል። እናንተንም እያችሁ ዝም የምትሉትን okay፣ በገንዘብ ተገዝታችሁ ዝም የምትሉትን ወታደሮቹን፣ ጭፍሮቹን እናንተንም ያጠፋችኋል። Okay ፈርዖን ብቻ ነው አልጠፋም፣ የጠፋው ወታደር ከወታደሩ ጋር ነው። እናንተም የዚች ሀገር መሪን እግዚአብሔር ማጥፋት ከፈለገ እቺ ሀገር ላይ ይህን ወደ ደም የሚያፈስስ ዘንዶን እግዚአብሔር ማጥፋት ከፈለገ ጭፍሮቹን እናንተንም አብሮ ነው የሚያጠፋችሁ። ይሄን ነገር ጠብቁ።
ጠብቁ፣ አትጠራጠሩ ለማለት ፈልጋለሁ። ለማንኛውም እንግዲህ የቤተክርስቲያን ሕግ አካላት ከዚህ ጉዳይ ምን ብሎ ነበር የሚለው ነገር ከዚህ አስደምጫችኋለሁ። ድጋሚ እንመልከትና እንጨርሳለን።
የትዝታው ሳሙኤልን በሚመለከት ክስ መስርተናል። ሰኔ 10 ነው የመሰረትነው። እለት እለት ክትትል እያደረግን በግለሰቡ ላይ የመያዣ ትእዛዝ ወጥቷል። የመያዣ ትእዛዝ መውጣት ብቻ አይደለም፣ ግለሰቡ በውጭ ክፍለ ዓለማት የኖረ እንደመሆኑ መጠን ከኢትዮጵያም ሊወጣ ይችላል የሚል ስጋት ስለነበረ ከሀገር እንዳይወጣ እንዲታገል ጥያቄ ባቀረበው መሰረት ከሀገር እንዳይወጣ እንዲታገድ አድርገናል። ከዚህ ቀጥሎ ያለው ምንድነው? የወንጀል ምርመራ የሚያጣራው የፍትህ ተቋም እንደሚታወቀው የፖሊስ ተቋም ማለት ነው የሚያደርገው ምርመራው የሚመረምር አለ፣ ተጠርጣሪ የሚያቀርብ ራሱን የቻለ ደግሞ department አለ። ስለዚህ ይህ ግለሰብ ስለተከሰሰ ወይም በወንጀል ስለተጠረጠረ የመያዣ ትእዛዙ ከፍርድ ቤት አውጥቻለሁ፣ ግለሰቡ በተገኘበት ተይዞ ይቅረብልኝ ብሎ ጥያቄውን አቅርቦ በፌዴራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ ስር ተጠርጣሪ የሚያቀርቡ ክትትሎች አሉ። ለእነሱ ተመርቶ በእነሱ እጅ ይገኛል። ግለሰቡ ላይ ክትትል እየተደረገ ነው ያለው። ስለዚህ በዚሁ አጋጣሚ ይህንን ፕሮግራም የሚከታተሉ የቤተክርስቲያኒቷ የእምነት ተከታይም ሊሆን ይችላሉ፣ ሌሎች ወንጀል ምርመራ ለሚያጣራ የፍትህ ተቋም እገዛ የማድረግ ከህግ የመነጨ ኃላፊነት ሁሉም ስላለበት ሁሉም ኢትዮጵያውያን በተገኘበት ለፌዴራል ፖሊስ በመጠቆም ግለሰቡን በቁጥጥር ስር እንዲውል ማድረግ ኃላፊነታቸውን ሊወጡ ይገባል የሚል እምነት አለን። ከነማን ጋር እንደሚውሉ አብሮ በሚሰጠው መግለጫ አይተናል። ስለዚህ ያን አካባቢ ፖሊስ እዛ አካባቢም ክትትሎቹን መድቦ ግለሰቡ እንዲጠይቅልን ክትትል እያደረገ ጥቆማዎችን መረጃዎችን እየሰጠን ያለን ፖሊስ ክትትል እያደረገ ይገኛል። ስለዚህ የፍትህ ስርዓት ተጸንሶ እንዲወለድ ትልቁን አስተዋጽኦ ያበረከተች እናት ቤተክርስቲያን በዚህ ልክ መንግስት፣ የፍትህ ተቋማት ባሉበት ሀገር ላይ ይህን ያክል ክብሯ ሲነካና ሲዋረድ በዝምታ ሊታይ ይገባል። ስለዚህ መንግስት እንደ መንግስት በራሱ የአሰራር የአስፈጻሚው አካል ላይ ጥብቅ መመሪያ በመስጠት ቅድመ መከላከል ላይ እንዲሰራልን፣ ቤተክርስቲያኒቷ ላይ የሚፈጸሙ ወንጀሎች በሙሉ 60 ሚሊዮን ምዕመናን ተከታዮቿ ላይ የሚፈጸም ወንጀል ነው። የሞራል ጉዳቱ በዚህ ልክ ነው። ውሳኔ ሰጪ አካላትም ይህን ግምት ውስጥ ሊያስገቡ ይገባል። ስለዚህ እነዚህ ምዕመናን ትዕግስታቸው እየተሸረሸረ ሲሄድ፣ እምነታቸው መንቋሸሹ እየሰፋ ሲሄድ ነገ የሚያመጣው crisis ከግምት ውስጥ ሊገባ ይገባል። በጣም ትዕግስት መፋታተን አግባብም አይደለም፣ ተገቢ ስላልሆነ። ስለዚህ እኛ እባካችሁ እያልን ነው። ተነግሮ የማያልቅ የምስራች ወንጌል አለ። ቤተ እምነትን በማንቋሸሽ የሚሰበክ ወንጌል የለም። የወንጌል መሰረት የሆነው ወንጌልን የምስራችን የነገረን ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በስድብ አልሰበክልንም፣ በማንቋሸሽም አላስተማረንም። በስድብ የተገለጠልን የምስራች ወንጌል የለም። የቀደሙ አባቶቻችን በዚህ አላስተማሩንም። ስለዚህ ቢበቃ ቢበቃ እኛ የትምህርት ማጣቀሻ፣ የርዕስ ማጣፈጫ፣ የገቢ ማግኛ መንገድ ባንሆን፣ social media ው እኛን ተሳድቦ ያንን የመልስ ለመስጠት በሚከተሉት በሚያዩት በተጎዱ ሕሊናቸው በተጎዱ ምዕመናንና ሌሎችም ዜጎች የሚያገኘው ገቢ ስላለ ገቢን ታሳቢ ተደርጎ ሀገር ላይ ደባ መፈጸም አግባብነት የለውም። እቺ ቤተክርስቲያን ባለውለታ እንጂ በደለኛ አይደለችም። እቺ ቤተክርስቲያን ጥንቁቅ በሕገ ሲኖዶስ በሕገ ሐዋርያት ተመስርታ እስካሁን የመጣች፣ ሺህ ዘመናትን የተሻገረች፣ የፕሮቴስታንቱ ዓለም አባት የሆነው ሉተር በ16ኛው ክፍለ ዘመን ከመነሳቱም በፊት የነበረች፣ እሱም ከተነሳ በኋላ ያለች፣ እርሱ የመሰረታቸውም ከእሱም በኋላ የተመሰረቱ ሲጠፉ ሲከስሙ ህልውናቸውን ሲያጡ ዘመን ተሻግራ አሁንም ሐዋርያዊነቷን የቀጠለች፣ መሰረተ ሃይማኖቷ ክርስቶስ የሆነ፣ ሌሎች እንደሚናገሩት ሳይሆን ክርስቶስን የማታውቅና ክርስቶስ የሚሰበክላት ሳይሆን ክርስቶስን ከጽንሰቱ እስከ ውልደቱ ከውልደቱ እስከ ቀራንዮ በቀኖናዎቿ ደንግጋ በአምልኮት በስርዓተ አምልኮ መፈጸሚያ መጻሕፍቶቿ ወስና ገልጣ አብራርታ ክርስቶስን የምታመልክ እናት ቤተክርስቲያን ነች። ለቤተክርስቲያን ክርስቶስን አታውቅም ማለት በራሱ ስድብ ነው። ዛሬ እነሱ እምነት እናስፋፋበታለን ብለው በእጃቸው የሚይዙት መጽሐፍ ቅዱስ ያበረከተች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። አጋጣሚ ሆኖ ትናንትናን የማይዘነጉ በፕሮቴስታንቱ ዓለም ያሉ ትልልቅ አስተዋይ ሰዎች የሚገልጹት ጥሬ ሀቅ ስለሆነ ህዝብ ምን ይለናል፣ ሰው ምን ይለናል ብሎ መናገር ጥሩ ነው። የብሽሽቅ ወንጌል የትም አያደርስም። በብሽሽቅ ወንጌል ተሰብኮም አያውቅም። ይህንን መጻሕፍት አያስተምሩንም። መንግስትም ኃላፊነቱን ሊወጣ ይገባል። በአጽንኦት ነው መሳሰብ። ህግ አውጪው አካል የሚወጡ ህጎች አሁን ጊዜው አጭር ስለሆነ እንጂ የሚወጡ ህጎች ቤተክርስቲያናችን በአንድም በሌላም እየጎዱን ነው። ሊቆም ይገባል። ልንሳተፍ ይገባል። የሀገሪቱ አካል ነን። በአንድም በሌላም ቤተ እምነታችን ሊጎዱ መብትና ጥቅማቸውን affect ያደርጉ የሚችሉ ህጎች ሲወጡ በስራችን ያሉ ምዕመናን ሁሉ ነው affect የሚደረጉት የሚጎዱት። ስለዚህ እኛ ልንሳተፍ ይገባል። ድምጻችን ሊሰማ ይገባል። ተገቢ አይደለም። ህዝብን ሲያሳትፍ ህግ አውጪው አካል ሊያሳትፈን ይገባል የሚል በጣም የጸና አስተያየት ነው ያለኝ።
እንግዲህ ፖሊስ አቶ ትዝታው ሳሙኤልን በህግ ቁጥጥር ስር ለመዋል በዚህ ልክ እየደከመ ወይንም ደግሞ እየፈለገው ከሆነ በነገው ዕለት በሚያዘጋጀው በሚሊኒየም አዳራሽ ላይ በሚያዘጋጀው ፕሮግራም በር ላይ ጠብቆ አቶ ትዝታው ሳሙኤልን በህግ ቁጥጥር ስር ያውለዋል ብለን ተስፋ እናደርጋለን። ይህን ካላደረገ ግን አውቆ የተኛ ቢቀሰቅሱት አይሰማም እንደሚባለው አይነት ተረት ይሆናል ማለት ነው።
አባታችን እንግዲህ ጤና ይስጥልን። እንግዲህ የህግ አካል ነውና መንግስትን በዚህ ልክ እየናቃቸው እንደሆነ ምራቅ የተፋባቸው እንደሆነ የሚመለከቱ አካልም አንስተው ነበርና ለማንኛውም ሙሉ ቪዲዮ ማህበረ ቅዱሳን ሚዲያ ገብታችሁ መመልከት ትችላላችሁ። ነገር ግን ወደ ማን እንደምንጮህ፣ ወደ ማን እንደምንፈርድ፣ ማን ሐሰተኛ እንደምናደርግ፣ ማን እውነተኛ እንደምናደርግ ማወቅ ተስኖናልና ለማንኛውም እንግዲህ እግዚአብሔር ይርዳን ነው፣ እግዚአብሔር ራሱ ይፍረድ ነው። ለቤቱ የሚቀና አምላክ ነው ያለውና የቤት ቅናት በላኝ ብሎ እነዛን እርግብ ሻጮችን ገርፎ ያወጣ አምላክ እንደነዚህ ወንበዴዎችን ቤተክርስቲያን ውስጥ ሆነው ቤተክርስቲያን ለመናፍቃን የሸጡ ወንበዴዎችን አባቶችንም መምህራንም አገልጋዮችንም ገርፈው እንደሚወጣ እንጠራጠርም። ራሳቸው መናፍቃንም እንግዲህ በዚህ መንገድ ቅዱሳኑን የሚሳደቡትን ወዳጆቹን የሚሳደቡትን እግዚአብሔር በጣም በእነሱ መጥራት ይፈልጋል። አንተ ማን ብሎ ሙሴ በጠየቀው ሰዓት እኔ የያዕቆብ የይስሐቅ የአብርሃም አምላክ ነኝ ብሎ ራሱን የነገረ አምላክ በእነሱ መጥራት ይፈልጋል። Okay፣ በቅዱሳኑ የአብርሃም አምላክ ሲባል ይፈልጋል። የተክለ ሃይማኖት አባት አምላክ ሲባል ይፈልጋል። Okay፣ የድንግል ማርያም አምላክ፣ የአርሴማ አምላክ ሲባል ይፈልጋል። የይስሐቅ አምላክ ሲባል ይፈልጋል። ይሄን የሚፈልግ አምላክ ቅዱሳኑ ሲሰደቡ በእነሱ መጥራት የሚፈልገው አምላክ እሱ መጥራት የሚፈልግበት ስም ሲሰደብ ዝም ብሎ አይመለከትምና መልስ ይመልሳል። እንጠብቅ ለማለት ፈልጋለሁ። ሀሳባችሁን አስቀምጡበት። በቀጣዩ እንገናኛለን። Like እና share ማድረግ እንዳይረሳ። ቸር ቆዩልኝ።